ለአብዛኞቻችን ቀናችንን ያለ ቡና ማሳለፍ የማይታሰብ ነገር ነው። ለዚህም ይመስላል በዓለማችን ላይ በየቀኑ ከ2 ቢሊዮን በላይ ሲኒ ቡና የሚጠጣው። ግን ለመሆኑ ይህ የምንጠጣው ቡና አንጎላችን ውስጥ ገብቶ ምንድን ነው የሚያደርገው? እንዴትስ ነው በአንዴ ንቁና ፈጣን የሚያደርገን? ጥቅምና ጉዳቶቹስ ምንድን ናቸው? በዛሬው ቪዲዮ ለእነዚህ ጥያቄዎች ሳይንሳዊ መልስ እንፈልጋለን። ቡና ስንጠጣ በውስጡ የምናገኘው ዋናው ንቁ ንጥረ ነገር ካፌን ነው። ካፌን በዓለም ላይ በሰፊው ጥቅም ላይ የሚውል አነቃቂ ኬሚካል ነው። ይህ ንጥረ ነገር ድካምን የሚያጠፋው አዲስ ጉልበት በመፍጠር ሳይሆን አንጎላችን ድካም እንዳይሰማው በማድረግ ነው። ይህ የሚሆንበትን ምክንያት ለማወቅ adenosine የተባለውን ሞለኪውል ማወቅ አለብን። ከእንቅልፋችን ከነቃንበት ቅጽበት ጀምሮ አንጎላችን adenosine የተባለውን ኬሚካል ማምረት ይጀምራል። Adenosine ን እንደ ሰውነታችን የድካም መለኪያ ሜትር አድርገን ልናስበው እንችላለን። በምናስብበት፣ በምንንቀሳቀስበት እና በምንሰራበት ጊዜ ይህ ኬሚካል በአንጎላችን ውስጥ እየተከማቸ ይሄዳል። ይህ ኬሚካል በአንጎላችን ውስጥ ካሉ receptor ኦች ወይም የመቀበያ ቦታዎች ጋር ሲያያዝ ሰውነታችን እንዲደክመው፣ እንዲጫጫነው እና እንቅልፋችን እንዲመጣ ያደርጋል። ነገር ግን ቡና ስንጠጣ ካፌን በፍጥነት ወደ ደም ስራችን ውስጥ ገብቶ አንጎላችን ጋር ይደርሳል። በሚገርም ሁኔታ ደግሞ የካፌን ሞለኪውላዊ ቅርጽ ከ adenosine ጋር በጣም ተመሳሳይ ነው። ካፌን ወደ adenosine መቀበያ ቦታዎች በመሄድ የ adenosine ን መንገድ ይዘጋዋል። ካፌን ቦታውን ስለሚይዘው adenosine ለአንጎል ሴሎቻችን እረፍት አድርጉ የሚለው መልእክት ማስተላለፍ አይችልም። ይህ adenosine ን የማገድ ሂደት ሌሎች ኬሚካሎች በነፃነት እንዲሰሩ በር ይከፍታል። ከነዚህም ኬሚካሎች ውስጥ አንዱ ዶፓሚን ነው። ካፌን የዶፓሚንን ስራ ሲያፋጥነው የመንቃትና የማተኮር አቅማችን በከፍተኛ ሁኔታ ይጨምራል። በተጨማሪም ካፌን በሰውነታችን ውስጥ አድሬናሊን እንዲለቀቅ ያደርጋል። አድሬናሊን ደግሞ የልብ ምትን በመጨመርና የደም ዝውውርን በማፋጠን ተጨማሪ አካላዊ ጉልበት ይሰጣል። ስለዚህ በእነዚህ በዘረዘርኳቸው ምክንያቶች አማካኝነት ቡና ንቃትና ኃይል ሊሰጠን ችሏል ማለት ነው። ቡና ለአጭር ጊዜ አእምሯችንን ከማንቃት ባለፈ ለጤናችን በርካታ ጥቅሞች አሉት። በየቀኑ በመጠኑ ቡና የሚጠጡ ሰዎች በእድሜ መግፋት ምክንያት ከሚመጡ የአእምሮ ህመሞች የመጠበቅ ዕድላቸው ሰፊ ነው። ጥናቶች እንደሚያሳዩት ቡናን አዘውትሮ መጠጣት ለአልዛይመርስ እና ለፓርኪንሰንስ የመጋለጥ ዕድላችንን ይቀንሳል። ካፌን የሰውነታችንን የስብ ማቃጠል ሂደት ያፋጥነዋል። ይህም ሰውነታችን የተከማቸውን ስብ ሰብሮ ለኃይል ማመንጫነት እንዲጠቀመው ይረዳዋል። ቡና በውስጡ ከፍተኛ መጠን ያለው አንቲኦክሲደንቶችን ይዟል። እነዚህ ንጥረ ነገሮች ደግሞ የሰውነታችንን የኢንሱሊን አጠቃቀም በማሻሻል በሁለተኛው አይነት የስኳር በሽታ የመያዝ ዕድላችንን በተወሰነ መጠን ይቀንሳል። ማንኛውም ነገር ከልክ ሲያልፍ ጉዳት አለው። ቡናም የራሱ የሆኑ ጎጂ ጎኖች አሉት። ካፌን አድሬናሊንን ስለሚጨምር መጠኑ ሲበዛ ሰውነታችን ያለ ምክንያት የፍርሃትና የጭንቀት ስሜት ውስጥ እንዲገባ ያደርገዋል። ለዚህም የእጅ መንቀጥቀጥና የልብ ቶሎ ቶሎ መምታት ዋነኛ ምልክቶቹ ናቸው። የቡናው ተጽዕኖ ከሰዓታት በኋላ ሲያልቅ ቀኑን ሙሉ ተከማችቶ የነበረው adenosine በአንድ ጊዜ የአንጎል receptor ኦችን ያጥለቀልቃቸዋል። በዚህም ጊዜ ከፍተኛ የሆነ የመጫጫን፣ የድካም እና የራስ ምታት ስሜት በድንገት ይሰማናል። ካፌን ሜላቶኒን የተባለውን የእንቅልፍ ሆርሞን መመረት ሂደት ያዘገያል። ይህም ማታ ጥልቅ እንቅልፍ እንዳንተኛ ወይም እንቅልፍ ለመተኛት እንዲቸግረን ሊያደርግ ይችላል። ቡና በውስጡ ከፍተኛ አሲድ ስላለው በተለይ በባዶ ሆድ ሲጠጣ የጨጓራ አሲድ እንዲጨምር ያደርጋል። ይህ ደግሞ የጨጓራ መቃጠል ስሜት ሊፈጥርብን ይችላል። ታዲያ ጥቅሙን አግኝተን ከጉዳቱ ለመራቅ ቡናን እንዴት እንጠጣ? በመጠኑ መጠጣት። በቀን ውስጥ ከ400 ግራም በላይ ካፌን መውሰድ አይመከርም። ስለዚህ በቀን ውስጥ የምንጠጣውን የቡና መጠን መቆጣጠር ካልተፈለጉ የጎንዮሽ ጉዳቶች ይጠብቀናል። ቡናን ከ10 ሰዓት በኋላ አለመጠጣት። ካፌን በሰውነታችን ውስጥ የሚቆየው ጊዜ ረጅም ነው። የጠጣነው ካፌን ግማሽ ያህሉ እንኳን ከሰውነታችን ለመውጣት ከ5 እስከ 6 ሰዓት ይፈጅበታል። ስለዚህ ማታ በጥሩ ሁኔታ ለመተኛት ከሰዓት በኋላ ቡና አለመጠጣት ይመረጣል። ያለ ስኳር መጠጣት። በቡና ውስጥ ከመጠን በላይ ስኳር መጨመር የቡናውን ተፈጥሯዊ አንቲኦክሲደንቶች ከማጥፋት ባለፈ የደም ስኳርን በመጨመርና ጥርሳችን እንዲቦረቦር በማድረግ ጥቅሙን ወደ ጉዳት ይለውጠዋል። ስለዚህ ከተቻለ ያለ ስኳር መጠጣት ጠቃሚ ነው። በአጠቃላይ ቡና አእምሯችንን የሚያነቃቃ፣ የትኩረት አቅማችንን የሚጨምር እና ከተወሰኑ በሽታዎች የሚጠብቀን ድንቅ የተፈጥሮ ስጦታ ነው። ነገር ግን ከመጠን በላይ ከተወሰደ የራሱ የሆኑ የጎንዮሽ ጉዳቶች አሉት። ሚስጥሩ ያለው በአጠቃቀማችን ላይ ነው። ልካችንን አውቀንና በትክክለኛው ሰዓት ከተጠቀምነው ቡና ጥሩ የጤናችን አጋር ነው። እናንተስ በቀን ስንት ሲኒ ቡና ትጠጣላችሁ? መልሳችሁን በ comment ላይ ጻፉልኝ። የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።